የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።
እንዴት ናችሁ የኢትዮጵያ ልጆች? ጎሽ፣ ዛሬ ደግሞ በአህጉራችን አፍሪካ ስለሚነገር አንድ ተረት ነግራችኋለሁ። ስለ ጥበበኛው ድስት። አዎን፣ ከዕለታት በአንድ ቀን ልጆች ይገርማችኋል፣ የሰው ልጅ ስልጣኔ እሳትንና ማጓጓዣን ከመፍጠሩ በፊት በትንሽ የአፍሪካ ግዛት የሚኖር የንጉሥ ልጅ ነበር አሉ። ይሄ የንጉሥ ልጅ ታዲያ ስሙ አኮንኮ ይባላል። የአኮንኮ አባት ብዙ እውቀት አላቸው። ደግና ሰው አክባሪ ንጉሥ እንደነበሩም ይነገራል ልጆችዬ። እና አኮንኮ በጣም ጎበዝና አዲስ ነገር የመማር ፍላጎት ያለው ልዑል ነበረ። አባቱም ይህን ድንቅ ጉብዝናውን ሁሌ ይመለከቱ ነበርና ከመሞታቸው በፊት አስማተኛውን ድስት ሊያወርሱት ፈለጉ። ይህ አስማተኛ ድስት ዕውቀትና ጥበብን ለንጉሱ ቤተሰብ ሲያስተምር የቆየ ነው። ለዚህም ሲባል ልጆችዬ ንጉሱና ቤተሰቡ አስማተኛውን ድስት በጥንቃቄ ሲጠብቁት ኖረዋል። እናም ንጉሱ አንድ ቀን ጠዋት አኮንኮ ብለው ጠሩ። ልጁ ለማወቅ የሚያደርገውን ጥረት አባት በጣም ያስደስታቸው ነበርና በል እንግዲህ ወደፊት ስሜ በአንተ እንደሚጠራ አልጠራጠርም። ስለዚህ ይህንን ጥበብ የሚያስተምር ድስት ልሰጥ ወስኛለሁ ብለው ለልዑሉ አኮንኮ ድስቱን ሰጡት እላችኋለሁ። አኮንኮም በአባቱ ስጦታ በጣም ተደሰተ። ታዲያ እኚህ አባት ግን ልብ ብለህ አዳምጥ ልጄ፣ አንድ ነገር መርሳት የለብህም። ትልቁ ማወቅ ያወቁትን ለሌሎች ማሳወቅ ነው። ስለዚህ የሀገር ሰዎች ዕውቀትና ጥበብን ማካፈል ይገባሃል አሉት። አኮንኮ ግን ትኩረቱ ሁሉ ስጦታው ላይ ነበርና አባቱ አደራ ያሉትን ቁም ነገር አላስተዋለውም ነበር ልጆችዬ። ብቻ ዋናው አኮንኮ በጣም ተጣደፈና ያንን ድስት ተቀብሎ አባቱን አመሰገነ። ይህን የጥበብ ድስት በጥንቃቄ ይዤ ብዙ ትምህርት እቀስምበታለሁ ብሎ እየተቻኮለ ወደ ቤቱ ወደ ጎጆ አመራ። ከዛ ልጆች ይገርማችኋል፣ አኮንኮ በየቀኑ አዳዲስ አስገራሚ ፈጠራዎችን መስራት ቻለ በዛ ድስት አማካኝነት። እናም አንድ ቀን እሳትን ፈጠረ። በጣም ደስ ስላለው መልእክተኛ እርግቡን ላካትና አባቱን ጠራችለት። አባቴ ተመልከት፣ በጨለማ ከመኖርና በብርድ ከመሰቃየት የገላገለኝን እሳት ፈጠርኩ፣ ደስ ብሎኛል፣ ይኸውልህ አባቴ እያለ ለአባቱ አሳየ። ንጉሱም ታዲያ በልጁ ድርጊት ደስ ብሏቸው በርታ፣ ግን ለምን ይሄንን ጥበብ ለዓለም ሰዎች ሁሉ አታስተምርም አሉት። እንዴ ምን አልክ አባቴ? እንዴ ይሄ ጥበብ እንዴ ይሄ የጥበብ ድስት እኮ የኔ ብቻ ነው። እውቀቴም ለኔ ብቻ ነው የሚሆነው። ትንሽ ጥረት እንኳን ለማያደርጉ ደካማ ሰዎች ለምንድን ነው የማሳያቸው? እንዲያውም አንተ የማታገኘው ሩቅ ቦታ ወስጄ ደብቀዋለሁ ብሎ ልጆች ያልጠበቁት መልስ ሰጣቸው። በዚህ ጊዜ ንጉሱም መልሰው ስማ ልጄ፣ ይሄ ጥበበኛ ድስት የሚገባው ለአንተ ሳይሆን እውቀትን ማካፈል ለሚችሉ ሰዎች ነው። ዛሬም ሆነ ነገ ይሄ ድስት ለሚገባው ሰው መሰጠቱ አይቀርም። ይሄ ውሳኔ ነው ብለውት ጥለውት ሄዱ ልጆች። አኮንኮ በአባቱ ውሳኔ በጣም ተናደደ። ይሄ ጥበበኛ ድስት የኔ ብቻ ነው፣ የኔ ብቻ ነው እያለ ድስቱን ይዞ ራቅ ወዳለ ጫካ ጉዞ ጀመረ። ቢሄድ ቢሄድ ድስቱን መደበቂያ የሚሆን ቦታ በደንብ አላገኘም። አሁንም ቀጠለ። ጥቅጥቅ ያለ ጫካ ውስጥ ገባ። ግን በጣም ደከመው፣ ውሃ ጠማው። ትንሽ ከሄደ በኋላ ልጆች አንድ ወንዝ አገኘ። በጣም ስለተጠማ እየሮጠ ወደ ወንዙ ሄደ። እናም የወንዙ ዳርቻ የሚያንሸራትት ስለነበር አዳለጠው። ለትንሽ ወንዙ ውስጥ ከመውደቁ ግን ተረፈ። ከዛም ተረጋግቶ እንደቆመ አንድ ድምፅ ሰማ። ውሃ የሚቀዳ ትንሽዬ ልጅ አየ። ወደ ልጁ ሄደና እባክህ አንተ ልጅ፣ አንተ ትንሽ ልጅ ና እስኪ ውሃ ጠጣኝ አለው። ልጁም ቀድቶ ሰጠው። አኮንኮ በአንድ ሽንፋሽ ጭልጥ አደረገና ጠጥቶ ሲያበቃ አመሰግናለሁ አንተ ትንሽ ልጅ አለው። ትንሹ ልጅ ሂድ ሂድ አለው ሁለት ጊዜ። አኮንኮም እሺ ሄዳለሁ፣ ግን አንተም ወደ ቤተሰቦች ተመለስ አለውና መንገዱን ቀጠለ። በኋላ አኮንኮ ዞር ሲል ትንሹ ልጅ ውሃ መቅጃውን እንደያዘ ከኋላ ከኋላ ይከተለዋል። አኮንኮ ምንም ደስ አላለውም የልጁ ሁኔታ። ይሄ ትንሽ ልጅ ችግር እንዳያመጣብኝ እያለ ይጓዛል። ትንሽ እንደሄደ አንድ ትልቅ ብዙ ቅርንጫፎች ያሉት ዛፍ ጋር ደረሰ። አዎ፣ ይሄ ጥበበኛውን ድስት መደበቂያ ጥሩ ቦታ ነው አለ። ዞር ሲል ግን ልጆች አሁንም ይሄ ትንሹ ልጅ ከኋላው ቆሞ ነበር። አኮንኮ ጥበበኛውን ድስት በጥንቃቄ ይዞ ወደ ትልቁ ዛፍ መውጣት ጀመረ። ግን አንሸራተተውና ተመልሶ ወረደ። ትንሹ ልጅ ሐረግ በጠሰና ውሃ መቅጃውን ዛፉ ላይ እያሰረ አሳየው። አኮንኮም ልክ ነህ፣ አዎ ይሄ ዘዴ ሳይሰራ አይቀርም አለ። ከዛም ሐረጉን ቀጠፈና ድስቱን ወገቡ ላይ አስሮ ዛፍ ላይ ወጣ። ወደ ታች ሲመለከት ትንሹ ልጅ ጭቃ እያድቦለቦለ ቅድም ውሃ የጠጣበትን ወንዝ ቅርጽ እየሰራ አየው። አኮንኮ ተገረመ። ለካ ትንሽ ሰዎችም እውቀት አላቸው። ትልቅ ነገር ለመስራት ትንሽ እገዛ ብቻ ነው የሚያስፈልጋቸው ማለት ነው አለ ለራሱ። ትልቁ ጥበብ ያወቁትን ማስተማርና ማካፈል ነበር ያለኝ አባቴ እውነቱን ነው አለና ልጆች ይገርማቸዋል። ከዛፉ በፍጥነት ወረደና ጥበበኛውን ድስት ወንዝ ውስጥ ወረወረው። ድስቱ በወንዙ እየተጓዘ ጥበብን ለዓለም ልጆች ሁሉ አዳረሰ። አኮንኮም ትንሹን ልጅ ወደ ቤት ወሰደውና ብዙ ትምህርት አስተማረው። የመንደሩን ሰው ሁሉ እየጠራ ጥበብና እውቀትን ማካፈል ጀመረ። አንድ ቀን ስለ እርሻ፣ ቀጥሎ ስለ ሕንፃ ጥበብ፣ ከዛ ደግሞ ስለ መድኃኒት፣ ሌላም ሌላም ብዙ እያስተማረ የዓለምን ሰው በጥበብ ሞላው ይላሉ። ይሄ የሚደንቅ የአፍሪካዊ ታሪክ የሚያስተምረን እንግዲህ የጋን ውስጥ መብራት ያለመሆን፣ እኔ የማውቀውን ለሌላ አላካፍልም ማለት እውቀቱም እንዲያድግ አያደርገውም። ከዛ ይልቅ ግን ያወቁትን ለሌሎች ማካፈል በእጅጉ ጠቃሚ እንደሆነ፣ ለዚህም ደግሞ መምህርነት ትልቅ የተከበረ ሙያ እንደሆነ የሚያስተምር ታሪክ ነው። እናም እናንተም የኢትዮጵያ ልጆች እንደ ሁልጊዜ ሁሉ እርስ በርስ የምትማማሩ፣ ለታላላቆቻችሁ የምትታዘዙ፣ እውቀትን ለመቅሰም የምትተጉ፣ ሀገራችሁን በእጅጉ የምትወዱ ትሆኑ ዘንድ ፈጣሪ አብዝቶ ያግዛችሁ ይርዳችሁ እላችኋለሁ። በሉ እንግዲህ ልጆችዬ የዛሬውን ታሪክ በዚህ አብቅቻለሁ። በቀጣይ ደግሞ እንደተለመደው አስተማሪና ጣፋጭ ታሪክ ይዤላችሁ እመጣለሁ። እስከዛው ደህና ሁኑልኝ የኢትዮጵያ ልጆች።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።